إذن ይህንን ከፍታ ስንኖር ነቢዩ صلى الله عليه وسلم አላህ ሰው ሰውን ተመክቶ በሚኖርበት ዘመን ውስጥ መጠጊያና መሸሻ በሚፈልጉበት ጊዜ አስባቦቹን ሁሉ አድርሰው ለወንድማቸው፣ ለጓደኛቸው፣ ለረፊቅ ደረባቸው አላህ ሶስተኛችን ነው አትፍራ ነበር ያሉት። ያንንም ካለፉ በኋላ ሱራቃ ብን ማሊክ ከሌሎች ቁረይሾች ተለይቶ ደረሰባቸው። የምታውቁት ረዥም ታሪክ ነው። አጭር ነገር ነው እዛ ጋር ማንሳት የምፈልገው። ሱራቃ ብን ማሊክ ሲደርስ ነቢዩ صلى الله عليه وسلم ምርጫ ነበር የሰጡት። يا سراقة إن ترجع فلك سواري كسرى። መያዝ እንደማይችል፣ ነቢዩ በአላህ እንደሚጠበቁ፣ የአላህ ሕፍዝ እንዳላቸው አውቋል። አንተን መያዝ አልችልም፣ ቃል የተገባልኝ ነገር ግን ሳስበው መመለስ አልቻልኩም። አንድ ሁለት ሶስት ሙሐወላዎች ነቢዩ ሰለም ይሄ ዱንያዊ ዋስትና የተሰጠው የዱንያ ክብርን ለማግኘትና የዱንያ ጊዜያዊ ጥቅምን ለመጎናጸፍ እየለፋን ያለ ሰው ምን መስጠት ነበረባቸው? ቢያንስ የነገን ብርሃን ማሳየት የሚችል፣ የነገን ፍቱህ ወይም የነገን መከፈት ሊያሳይ የሚችል ተስፋ ሊሰጡት ፈለጉ። ይህንንም ቃል ነበር የገቡለት ረሱሉል አሚን ሰለም፣ يا سراقة إن ترجع فلك سواري كسرى ነበር ያሉት። ከተመለስክ የኪስራ እብን ሆርሙዝ crown እና ዙፋኑን ላንተ አድርጌልሃለሁ ነበር ያሉት። በጣም ከባድ ነው። አማኝ ላልሆነ ሰው ይሄ ለሙእሚኖችም ለእኛ መፈተኛ ሆኖ አላህ ያመጣው ነው። አማኝ ላልሆነ ሰው ከነዛ ደካማ ዘላን ሙሽሪክ አረቦች ራሱን ለማዳን እየሸሸና እየተደበቀ ያለ ሰው صلوات الله عليه وسلم بأبي وأمي የዓለምን ሀያል የሆነች empire አገር ዙፋንና የክብር መገለጫ ማሳያ የሆነን ነገር ለአንተ ቃል እገባልሃለሁ ሲሉት እንኳን ለእምነት ለሌለው ሰው ለአማኙም ዛሬ የተቸገርነው እሱ ነው፣ ያልገባንም እሱ ነው። ሱራቃ ብን ማሊክ ደነገጠ። እሱም ጥያቄው ይሄ ነበር። ያ ሙሐመድ صلى الله عليه وسلم የምታወራው ስለዚህ ታላቁ empire ስለ ፉርስ ስለ ኪስራ ብን ሑርሙዝ ነው የምትነግረኝ አላቸው። አዎ አሉት ረሱል ሰለም።